الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ ሙስሊሞች በያላችሁበት ሁናችሁ ፕሮግራሙን የምትከታተሉ ሰዎች፣ ዛሬም እንደተለመደው በየቀኑ በረመዳን በየቀኑ የተከሰቱትን ነገሮች እያነሳን እንገኛለን። ዛሬ ረመዳን አራተኛ ቀን ነው። በረመዳን አራተኛ ቀን ላይ ብዙ እስላማዊ ክስተቶች ተከስተዋል። እነሱን ማስታወስ እስላማዊ ግንዛቤያችንን ይጨምራል ብዬ በማሰብ ነው ይችን ዳረጎት እማቀምሰው። እርግጥ አጭር ናት ሰዓቷ። በሰፊው ታሪኩን በሰፊው መናገር ይከብዳል። እያንዳንዱ ታሪክ አንዳንድ ሙጀለድ ትላል፣ ሁለት ሙጀለድ፣ ሶስት ሙጀለድ የተጻፈበት ታሪክ ነው። ዝም ብሎ ጫፍ ጫፉን ነው የምነግራችሁ። ጫፍ ጫፏን ከነገርኳችሁ ከዚያ በኋላ የገባው ገብቶታል፣ መቼም አስታውሷል። ያልገባው ግን ምን ያደርጋል? ዑለማዎቹን ይጠይቃል። የታሪክ ሰዎችን፣ የታሪክ መጽሐፍቶችን እንዲያገላብጥ ያደርገዋል። በረመዳን በአራተኛው ቀን ከተከሰቱ ጉዳዮች መካከል ነቢዩ ዓለይሂ ሰላቱ ወሰላም ሂጅሪያ በሄዱ በአንደኛው ዓመት በረመዳን ወር የመጀመሪያውን የጦር ክፍለ ጦር አዝዘው እንዲንቀሳቀስ ያደረጉትና እስላማዊ ፍቃድ መከላከል ለሙስሊሞች የተፈቀደ መሆኑን የሚያመለክት የመጀመሪያ የጦር ባንዲራ ለሐምዛ ብን አብዱል ሙጠሊብ ላጎታቸው ሰጥተውት የሆኑ ሰዎችን ይዞ 30 ሰዎች ይዘው እንዲንቀሳቀሱ በመዲና ዙሪያ ያደረጉት በዚያ ጊዜ ነበር። የዚያን ጊዜ ሲወጡ ዓላማ የተደረገው አቡ ጀህል የሚመራው የንግድ ማህበረሰብ አለ ተብሎ ነበር እና ያው ጦርነት ባይካሄድም ትንሽ ተፋልመው ነው እና አቡ ጀህል አምልጠው መሄድ የቻሉት።
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا. أيها المباركون، السلام عليكم ورحمة الله وبركاته. ዛሬ بإذن الله عز وجل በጌታችን በአላህ سبحانه وتعالى ፍቃድ أحكام ረመዳንያ ከረመዳን ጋር ግንኙነት ያላቸው ሸሪዓዊ ድንጋጌዎችን እንመለከታለን። ወላ ሸክ አሕባቢ ፊላህ፣ ያለምንም ጥርጥር አን هذا الشهر ይህ የረመዳን ወር ሸህሩን ሙመየዙን بامتياز በጣም ልዩ ወር ነው። فيه أنزل الله سبحانه وتعالى كتابه፣ በዚህ በተከበረው የረመዳን ወር ውስጥ አላህ عز وجل ቁርአኑን ያወረደበት ወር ነው። ወሸረዐ الله سبحانه وتعالى صيامه፣ ፍጡራኖችም እንዲጾሙት ይህን ወር አላሁ ስብሓነሁ ወተዓላ የደነገገው ወር ነው። ወከዛሊከ ሰነ ለና ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ቅያማ፣ እንደዚሁ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሱና ካደረጉልን ነገር ውስጥ ረመዳን ውስጥ ሌሊት ተራዊሕ መስገድና ሌሎችንም የዒባዳ አይነቶች መተግበር ነው። ናም ወፊህ አስያም ረመዳን ውስጥ ጾም አለ። ወፊህ ሰሑር ሰሑር አለ ከጾም ጋር ተያይዞ። ወፊህ ልፍጡር ከእርሱ ጋር ተያይዞ ፍጡር አለ። ወፊህ ልእዕቲካፍ ውስጡ እዕቲካፍ አለ። ወፊህ አፍደሉ ለይለትን በጣም ምርጥ የምትባል ሚን ለያሊ ሰና አመታት ውስጥ ካሉት ሌሊቶች ሁሉ ምርጥ የምትባል ሌሊት አለች። ኩሉ هذا ይህ ሁሉ ኢንሻአላህ ما سنبينه بإذن الله عز وجل በጌታችን ፍቃድ በዝርዝር የምንመለከተው ይሆናል ኢንሻአላህ። አሕባቢ፣ ቅድም እንደተነጋገርነው ሁሉ ረመዳን ጋር ተያይዘው የሚመጡ የተለያዩ ትእዛዛቶችና የአላህ ስብሓነሁ ወተዓላ አዋሚሮች አሉ። ከእርሱ መካከል ጾም ነው። አሶውም ቢማዕና ጾም የሚባለው ነገር ሁወ ልኢምሳክ ከአንድ ነገር መታቀብ ማለት ነው። ከዓረበኛው ቋንቋ አገባብ አንጻር ይህን ትርጉም ይሰጣል ማለት ነው። ነዓም ከማ ቃለ አላሁ ተዓላ ወሁወ የቁስ ዐን መርየም፣ ስለ መርየም ዓለይሃ ሰላም ስለ እርሷ ታሪክ አላህ ዐዘ ወጀል በሚነግርብን ጊዜ ምን አለ? ፈቁሊ ኢኒ ነዘርቱ ሊራሕማን ሰውማ፣ በይም እኔ ለአራሕማን ጾምን ተነዝሬያለሁ ለማለት ነው። ነዓም ያ ማለት ተአቅቦ ነው። አለመናገር በራሱ ጾም ተብሎ እንደሚጠራ ነው። ይህ ከዓረበኛው አገባብ አንጻር ነው ማለት ነው። ነዓም ነገር ግን ከሸሪዓው አንጻር ጾም የሚባለው ወይም ጾም የሚባለው ሁወ الإምሳኩ ዐኒል ሙፈጢራት ከሚያስፈጥሩ ነገር ምን ማለት ነው? መታቀብ ነው። ቢማዕና ሚን ሸህወተይ الفርጅ ወልበጥን ማለት ከሆድ ስሜትና ከብልታዊ ስሜት መራቅ ማለት ነው። ሚን ጥሉዕ الفجر الصادق እውነተኛው ጉህ ከወጣ ጀምሮ ኢላ ጉሩብ الشمስ ፀሐይዋ እስከምትጠልቅባት ሰዓት ድረስ ከሚያስፈጥሩ ነገራቶች መራቅ ነው። ተቀሩበን ሊላሂ ዐዘ ወጀል ማለት ወደ አላህ ስብሓነሁ ወተዓላ ለመቃረብ በሚል ማለት ነው። ቢማዕና አንድ ሰው ባይበላም ባይጠጣም ጾምን ሊያፈርሱ የሚችሉ ነገሮችንም ቢያደርግ ነገር ግን ወደ አላህ ስብሓነሁ ወተዓላ እቃረብበታለሁ ብሎ በልቡ ንያና ለአላህ ስብሓነሁ ወተዓላ ንጹህ አስተሳሰብ እስከሌለው ድረስ ይህ ልዩ የሆነ ዒባዳ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ሊያገኝ አይችልም ማለት ነው። ነዓም በመጀመሪያ ደረጃ ልናየው የምንችለው አርካኑ ጾም፣ ጾም የሚባለው ነገር ማዕዘን አለው። ያ የጾም ማዕዘን ምንድነው የሚለውን ነገር እንመለከታለን። የጾም ማዕዘኖች ሁለት ናቸው። እነኚህ ሁለት ነገሮች የግድ ሊሟሉ የግድ ሊፈጸሙ ግድ ይላል ማለት ነው። በዚህ ረመዳንም ይሁን ከረመዳንም ውጪ ያሉ ጾም የሚባለው ነገር አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ ያ ጾም ግዳጅም ይሁን ግዳጅም አይሁን ከረመዳን ውጭም ያሉ ነዋፊሎች ጋር የተያያዙ ጾሞችም እነኚህን ሁለት ማዕዘኖች ማሟላት መቻል አለባቸው። ነዓም አንደኛው የጾም ማዕዘን አልኢምሳኩ ዐኒል ሙፈጢራት ከሚያስፈጥሩ ነገር መታቀብ ነው። ሚን ጥሉዕ الفجر الصادق እውነተኛው ጉህ ከወጣበት ሰዓት ጀምሮ ኢላ ጉሩብ الشمስ ፀሐይዋ እስከምትጠልቅበት ጊዜ ድረስ ቢማዕና ከመብላት ከመጠጣት ከግንኙነትና ጾምን ከሚያፈርሱ ነገሮች መራቅ ያስፈልጋል ማለት ነው። ነዓም ሊማዛ ለምን መደሊሉ ዐላ ዛሊክ ማለትም ከጉሁ ጀምሮ ፀሐይዋ እስከምትጠልቅበት ሰዓት ድረስ መታቀብ የጾም ልዩና ዋና ማዕዘን ለመሆኑ ምንድነው ማስረጃው የሚል ጥያቄ ሊነሳ ይችላል። ነዓም ወደሊሉ ዐላ ዛሊክ በዚህ ላይ ያለው ማስረጃ ቀውሉላሂ ዐዘ ወጀለ አላህ ዐዘ ወጀል ማለቱ ነው። ወኩሉ ወሽረቡ አለ ጌታችን አላህ ዐዘ ወጀል ብሉም ጠጡም ሐታ የተበየነ ለኩም الخيط الأبيض ማለትም ሐታ የዝሀረ ለኩም الخيط الأبيض ነጩ ክር ግልጽ እስከሚሆንላችሁ ድረስ من الخيط الأسود ከጥቁሩ ክር አለ ጌታችን አላህ من الفجر ከጉሁ የተነሳ ثم أتموا الصيام إلى الليل ከዛም ጾምን እስከ ሌሊቱ ድረስ ሙሉ በማለት ስለተናገረ አላህ Subhanahu Wa Ta'ala ይህ ልዩና ወሳኝ ማዕዘን ነው ማለት ነው። ነጩና ጥቁሩ ክር በመባል አላህ Subhanahu Wa Ta'ala ጌታችን ቁርአኑ ላይ የጠቀሰው አሽሙራዊ አነጋገር ነው። ሁወ ሰዋዱ ሌይሊ የሌሊቱ ጽልመትና ወበያዱ ነሃሪ የቀኑን ብርሃን ነው። በዛ አይነት አጠራር ጌታችን አላህ ዐዘ ወጀል የጠቀሰው። ኢዘን የመጀመሪያው የጾም ማዕዘን ምንድነው? ከሚያስፈጥሩ ነገሮች መራቅ ብለን ያስቀመጥነው ነገር ነው። ናም። በሁለተኛ ደረጃ ንያ ያስፈልጋል። ያ ማለት ከነኚህ ነገራቶች ስትታቀብ ወደ አላህ እቃረብበታለሁ ብለህ አስበህ መሆን አለበት። ቢአን የቅሱደ الصائم بهذا الإمساك عن المفطرات ከሚያስፈጥሩ ነገሮች ሲርቅ ዒባደተ አላህ ዐዘ ወጀል የአላህ ስብሓንሁ ወተዓላን አምልኮ ፈልጎ ነው። ወደ አላህ ስብሓንሁ ወተዓላ መቃረብን ፈልጎ ሊሆን ይገባዋል ማለት ነው። ፈቢንያ ንያ የሚባለው ነገር ወሳኝ ነው። ወቢሂ በንያ ተተመየዙ العبادات عن العادات ባህልና አምልኮ የሚለያዩት በንያ ነው። የተለመዱ ነገሮችና ዒባዳዎች የሚለዩት ባለው አስተሳሰብ ነው። ቢማዕና አንድ ሰው ለምሳሌ ስለተቸገረ የሚመገበው ስላላገኘ ወይም ዓፋኩሙላህ የጤና ችግር ስላለበት ከጠዋት ጀምሮ እስከ ሌሊት ድረስ ላይመገብ ይችላል። ይህ ሰው ግን ሷኢም ሸርዓን ከሸሪዓ አንፃር ጾመኛ ሊባል አይችልም። ለምን? ንያ ስለሌለ፣ ወደ አላህ Subhanahu Wa Ta'ala እቃረብበታለሁ ብሎ ስላላሰበ። ማንኛውም ዒባዳ ላይ ንያ ወይም ያን የሚተገብረውን ተግባር ወደ አላህ Subhanahu Wa Ta'ala እቃረብበታለሁ ብሎ ሊያስብ ይገባል ማለት ነው። ይህን ካላደረገ አላህ Subhanahu Wa Ta'ala ዘንድ ተቀባይነት የለውም። ምናልባትም ከፊል ሰዎች የሚጾሙት ጾሙ እንዲባሉ ብቻ ሊሆን ይችላል። ወይም የሚጾሙት በአካባቢያቸውና በማህበረሰባቸው ውስጥ የተለመደ እንደ ባህላዊ ድርጊት ታይተውት ሊሆን ይችላል። ላ አበደን። الصوم ጾም የሚባለው ነገር ዒባደቱን ተተቀረብ به ኢለላህ ዐዘ ወጀል ወደ አላህ Subhanahu Wa Ta'ala የምትቃረብበት አምልኮ ነውና ይህን ነገር ልብ ልትል ይገባል። ምን ደሊል ዐላ ዛሊክ? ንያ የግድ አስፈላጊ ነው። ለምን? ማን ስላለ፣ ማን ስላዘዘ? ጠብዓን የትኛውም ህግጋቶች የትኛውም ድንጋጌ እንደ ድንጋጌ ሙስሊሞች ዘንድ ተቀባይነት እንዲያገኝና ለተግባር እንዲበቃ እንደዚሁም ከአላህ Subhanahu Wa Ta'ala ዘንድ ናም እንደ ዒባዳ እንዲቆጠር ደሊል ማስረጃ ያስፈልገዋል። ወደሊሉ هذا الركن የዚህ የጾም ማዕዘን ማስረጃው وقول رسول الله صلى الله عليه وآله وسلم في حديث عمر بن الخطاب المشهور እጅግ ዝነኛ በሆነው ዑመር ብን الخطاب رضي الله عنه ባወሩት ሐዲስ ላይ يقول رسول الله صلى الله عليه وآله وسلم የአላህ መልእክተኛ ምን አሉ? إنما الأعمال بالنيات አሉ። إنما الأعمال البدنية المقبولة عند الله ማንኛውም ተግባር አላህ Subhanahu Wa Ta'ala ጋር ተቀባይነት ያለው ቢንያ ብለዋል ነብዩ አለይሂ ሰላቱ ወሰለም። ቢንያት ነው፣ በንያ እንጂ ንያ ከሌለ ምንም አይነት ተቀባይነት የለውም። ለምሳሌ ሁለት ሰዎች አሉ እንበል። ሁለቱ ጎን ለጎን ይሰግዳሉ። አንደኛው ይኽሊሱ العبادة لله عز وجل ንጽት አድርጎ ለአላህ ይሰግዳል። አንደኛው ደግሞ ምናልባት ዓቢድ እንዲባል ሙጢዕ እንዲባል ጌታውን አላህን Subhanahu Wa Ta'ala ታዛዥ እንዲባልና ሰዎች ዘንድ ተቀባይነት እንዲያገኝ ይህን ተግባር ሊተገብረው ይችላል። ፈሸታኒ ማ በይነሁማ በመካከላቸው እጅግ በጣም የሆነ እርቀትና ልዩነት አለ። አልአዕማል አልኸይርያ ማንኛውም መልካም ተግባር የሚባለው መልካምነቱ እንደ መልካምነት ሊቆጠር የሚችለው ወደ አላህ ስብሓነሁ ወተዓላ ቃረብበታለሁ ብለህ ስታስብ ነው። ናም ጠብዓን አሕባቢ ወንድሞቼና እህቶቼ ሰውሙ ረመዳን ረመዳንን መጾም ፈርዱን ግዴታ ነው። ዓላ ምን? ዓላ ኩል ሙስሊሚን ወሙስሊማ እያንዳንዱ ሙስሊም ላይና በሴት አማኝ ላይና በወንድ አማኝ ላይ ለአቅመ አዳም ወይም ለአቅመ ሔዋን በበቁ ላይ ሁሉ የረመዳን ወር እጅግ በጣም ልዩ የሆነ አላህ ስብሓነሁ ወተዓላ በፍጡራኖች ላይ የደነገገው ድንጋጌ ነው። ነዓም ፈረደ አላሁ ዐዘ ወጀለ ጌታችን አላህ ግዳጅ አድርጓል። ሲያም ሸህሪ ረመዳን የረመዳንን ወር መጾም ማለት ነው። ይህም ብቻ አይደለም፣ ወጀዐለሁ ጀለ ፊ ዑላሁ እንደውም አላህ አድርጎታል አሕደ አርካን ልእስላም አልኸምሳ ከአምስቱ የእስልምና ማዕዘናት ውስጥ አንዱ አድርጎታል አላህ ጀለ ሸእኑሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ስብሓነህ። ነዓም ወደሊሉ ዐላ ዛሊክ ጾም በአማኞች ላይ ግዴታ ለመሆኑ ማስረጃው ቀውሉላሂ ዐዘ ወጀለ አላህ ዐዘ ወጀል ማለቱ ነው። ምን አለ ጌታችን? ያ አዩሃ አለዚነ አመኑ አለ፣ እናንተ አማኞች ሆይ አለ ጌታችን አላህ። ዩናዲ ላሁ ልሙእሚኒና አማኞችን እየተጣራ ነው። ቃለ ኩቲበ ዐለይኩም ሲያሙ ፉሪض ዐለይኩም ሲያሙ በእናንተ ላይ ጾም ተደነገገባችሁ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከናንተ በፊት ባሉ የነቢያት ተከታዮች ላይ ጾም እንደተደነገገ ሁሉ አለ ጌታችን በእናንተም ላይ አላህ ዐዘ ወጀል ጾምን ደንግጎባችኋል አለ። ሁና አንድ ጥያቄ ሊነሳ ይችላል። ሊማዛ ሸረዐ አላሁ ሲያማ አላህ ዐዘ ወጀለ ጾምን ለምን ደነገገው? በየነ አላሁ ስብሓነሁ ወተዓላ አላህ ጾምን የደነገገበትን ዒላውን፣ ምክንያቱን፣ ምስጢሩን አስቀመጠ። ቃለ ዐዘ ሸእኑ ጌታችን ምን አለ? ለዓለኩም ተተቁን አለ፣ ትፈሩ ዘንድ ወይም አላህን ልትፈሩ ይከጀላልና በማለት ረበል ዓለሚን ጌታችን የዓለማት የሰማያትና ምድር ፈጣሪ የሆነው አላህ ይናገራል። ወዛሊከ አነ ሶም ጾም የሚባለው ነገር የአላህን ስብሓነሁ ወተዓላ ፍራቻ ልባችን ውስጥ ምን ያደርጋል? ያካብታል ማለት ነው። ይሄ ጾም የሚባለው ነገር ወደ አላህ ስብሓነሁ ወተዓላ ቅርብ እንድንሆን ያደርገናል። ጾም ውስጥ እጅግ በጣም ልዩና የተለያዩ ሒከሞችና ጥበቦች አሉ። እነኚህ ጥበቦች ግን ሁሉም ወደ አላህ ስብሓነሁ ወተዓላ ተቅዋ አላህን እንድንፈራ የሚያደርጉ ናቸው። አንድ አማኝ 11 ወር ሁሉ አላሁ ስብሓነሁ ወተዓላ እንዲበላ እንዲጠጣ፣ ናም ሐላል የተደረገለትን ነገር እንዲጠቀም በሐቅ እስካደረገ ድረስ አላህ ፈቅዶለታል። አዩሃ አልሙስሊሙ አንተ ሙስሊም ወንድሜ ሆይ ላኪን አላህ ዐዘ ወጀለ ነገር ግን አላህ ዐዘ ወጀል ጠለበ ሚንከ ሸህረን ዋሂደን አንድ ወር ብቻ ከሚያስፈጥሩ ነገሮች እንድትታቀብ ትእዛዝ አስተላልፎልሃል። ጠብቅ هذا الأمر ليه؟ لأنك إذا طبقته ይህንን የአላህን ትእዛዝ ስትፈጽም ተቅዋ የሚባለውን ነገር ታገኛለህ። ሻኪር ሊላህ ስብሓነሁ ወተዓላ ትሆናለህ። ليه? ለምን? لأن النعمة ጸጋ የሚባለው ነገር إذا الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا. أيها المباركون، السلام عليكم ورحمة الله وبركاته. ዛሬ بإذن الله عز وجل በጌታችን በአላህ سبحانه وتعالى ፍቃድ أحكام رمضانية ከረመዳን ጋር ግንኙነት ያላቸው ሸሪዓዊ ድንጋጌዎችን እንመለከታለን። ወላ ሸክ አሕባቢ ፊላህ፣ ያለምንም ጥርጥር አን هذا الشهر ይህ የረመዳን ወር شهر مميز بامتياز በጣም ልዩ ወር ነው። فيه أنزل الله سبحانه وتعالى كتابه በዚህ በተከበረው የረመዳን ወር ውስጥ አላህ عز وجل ቁርአኑን ያወረደበት ወር ነው። ወሸረዐ الله سبحانه وتعالى صيامه ፍጡራኖችም እንዲጾሙት ይህን ወር አላሁ ስብሓነሁ ወተዓላ የደነገገው ወር ነው። ወከዛሊከ ሰነ ለና ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ቅያማ፣ እንደዚሁ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሱና ካደረጉልን ነገር ውስጥ ረመዳን ውስጥ ሌሊት ተራዊህ መስገድና ሌሎችንም የዒባዳ አይነቶች መተግበር ነው። ናም ወፊህ الصيام ረመዳን ውስጥ ጾም አለ። ወፊህ السحور ሰሑር አለ ከጾም ጋር ተያይዞ። ወፊህ الفطور ከእርሱ ጋር ተያይዞ ፍጡር አለ። ወፊህ الاعتكاف ውስጡ ኢዕቲካፍ አለ። ወፊህ አፍደሉ ለይለትን በጣም ምርጥ የምትባል ሚን ለያሊ ሰና አመታቱ ውስጥ ካሉት ሌሊቶች ሁሉ ምርጥ የምትባል ሌሊት አለች። ኩሉ هذا ይህ ሁሉ ኢንሻአላህ ما سنبينه بإذن الله عز وجل በጌታችን ፍቃድ በዝርዝር የምንመለከተው ይሆናል ኢንሻአላህ። አሕባቢ ቅድም እንደተነጋገርነው ሁሉ ረመዳን ጋር ተያይዘው የሚመጡ የተለያዩ ትእዛዛቶችና የአላህ ስብሓነሁ ወተዓላ አዋሚሮች አሉ። ከእርሱ መካከል ጾም ነው። አሰውም ቢማዕና ጾም የሚባለው ነገር ሁወ ልኢምሳክ ከአንድ ነገር መታቀብ ማለት ነው። ከዓረበኛው ቋንቋ አገባብ አንጻር ይህን ትርጉም ይሰጣል ማለት ነው። ናም ከማ ቃለ አላሁ ተዓላ ወሁወ የቁሱ ዐን መርየም፣ ስለ መርየም ዓለይሃ ሰላም ስለ እርሷ ታሪክ አላህ ዐዘ ወጀል በሚነግርብን ጊዜ ምን አለ? ፈቁሊ ኢኒ ነዘርቱ ሊራሕማን ሰውማ፣ በይም እኔ ለአራሕማን ጾምን ተነዝሬያለሁ ለማለት ነው። ናም ያ ማለት ተአቅቦ ነው። አለመናገር በራሱ ጾም ተብሎ እንደሚጠራ ነው። ይህ ከዓረበኛው አገባብ አንጻር ነው ማለት ነው። ናም ነገር ግን ከሸሪዓው አንጻር ጾም የሚባለው ወይም ጾም የሚባለው ሁወ الإምሳኩ ዐኒል ሙፈጢራት ከሚያስፈጥሩ ነገር ምን ማለት ነው? መታቀብ ነው። ቢማዕና ሚን ሸህወተይ ልፈርጅ ወልበጥን ማለት ከሆድ ስሜትና ከብልታዊ ስሜት መራቅ ማለት ነው። ሚን ጥሉዕ ልፈጅር ሳዲቂ እውነተኛው ጉህ ከወጣ ጀምሮ ኢላ ጉሩብ ሸምስ ፀሐዋ እስከምትጠልቅባት ሰዓት ድረስ ከሚያስፈጥሩ ነገራቶች መራቅ ነው። ተቀሩበን ሊላሂ ዐዘ ወጀል ማለት ወደ አላህ ስብሓነሁ ወተዓላ ለመቃረብ በሚል ማለት ነው። ቢማዕና አንድ ሰው ባይበላም ባይጠጣም፣ ጾምን ሊያፈርሱ የሚችሉ ነገሮችንም ቢያደርግ፣ ነገር ግን ወደ አላህ ስብሓንሁ ወተዓላ እቃረብበታለሁ ብሎ በልቡ ንያና ለአላህ ስብሓንሁ ወተዓላ ንጹህ አስተሳሰብ እስከሌለው ድረስ ይህ ልዩ የሆነ ዒባዳ አላህ ስብሓንሁ ወተዓላ ዘንድ ተቀባይነት ሊያገኝ አይችልም ማለት ነው። ናም፣ በመጀመሪያ ደረጃ ልናየው የምንችለው አርካኑ ሶም፣ ጾም የሚባለው ነገር ማዕዘን አለው። ያ የጾም ማዕዘን ምንድነው የሚለውን ነገር እንመለከታለን። የጾም ማዕዘኖች ሁለት ናቸው። እነኚህ ሁለት ነገሮች የግድ ሊሟሉ የግድ ሊፈጸሙ ግድ ይላል ማለት ነው። በዚህ ረመዳንም ይሁን ከረመዳንም ውጪ ያሉ ጾም የሚባለው ነገር አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ ያ ጾም ግዳጅም ይሁን ግዳጅም አይሁን ከረመዳን ውጭም ያሉ ነዋፊሎች ጋር የተያያዙ ጾሞችም እነኚህን ሁለት ማዕዘኖች ማሟላት መቻል አለባቸው። ናም፣ አንደኛው የጾም ማዕዘን አልኢምሳኩ ዐኒል ሙፈጢራት ከሚያስፈጥሩ ነገር መታቀብ ነው። ሚን ጥሉዕ አልፈጅር الصادق እውነተኛው ጉህ ከወጣበት ሰዓት ጀምሮ ኢላ ጉሩብ ሸምስ ፀሐይዋ እስከምትጠልቅበት ጊዜ ድረስ ቢማዕና ከመብላት ከመጠጣት ከግንኙነትና ጾምን ከሚያፈርሱ ነገሮች መራቅ ያስፈልጋል ማለት ነው። ናም፣ ሊማዛ ለምን መደሊሉ ዐላ ዛሊክ ማለትም ከጉሁ ጀምሮ ፀሐይዋ እስከምትጠልቅበት ሰዓት ድረስ መታቀብ የጾም ልዩና ዋና ማዕዘን ለመሆኑ ምንድነው ማስረጃው የሚል ጥያቄ ሊነሳ ይችላል። ናም፣ ወደሊሉ ዐላ ዛሊክ በዚህ ላይ ያለው ማስረጃ ቀውሉላሂ ዐዘ ወጀለ አላህ ዐዘ ወጀል ማለቱ ነው። ወኩሉ ወሽረቡ አለ ጌታችን አላህ ዐዘ ወጀል፣ ብሉም ጠጡም ሐታ የተበየነ ለኩም الخيط الأبيض ማለትም ሐታ የዝሀረ ለኩም الخيط الأبيض ነጩ ክር ግልጽ እስከሚሆንላችሁ ድረስ من الخيط الأسود ከጥቁሩ ክር አለ ጌታችን አላህ من الفجر ከጉሁ የተነሳ ثم أتموا الصيام إلى الليل ከዛም ጾምን እስከ ሌሊቱ ድረስ ሙሉ በማለት ስለተናገረ አላህ Subhanahu Wa Ta'ala ይህ ልዩና ወሳኝ ማዕዘን ነው ማለት ነው። ነጩና ጥቁሩ ክር በመባል አላህ Subhanahu Wa Ta'ala ጌታችን ቁርአኑ ላይ የጠቀሰው አሽሙራዊ አነጋገር ነው። ሁወ ሰዋዱ ሌይሊ የሌሊቱ ጽልመትና ወበያዱ ነሃሪ የቀኑም ብርሃን ነው። በዛ አይነት አጠራር ጌታችን አላህ ዐዘ ወጀል የጠቀሰው። ኢዘን የመጀመሪያው የጾም ማዕዘን ምንድነው? ከሚያስፈጥሩ ነገሮች መራቅ ብለን ያስቀመጥነው ነገር ነው። ናም፣ በሁለተኛ ደረጃ ንያ ያስፈልጋል። ያ ማለት ከነኚህ ነገራቶች ስትታቀብ ወደ አላህ እቃረብበታለሁ ብለህ አስበህ መሆን አለበት። ቢአን የቅሱደ الصائم بهذا الإمساك عن المفطرات ከሚያስፈጥሩ ነገሮች ሲርቅ ዒባደተ الله عز وجل የአላህ ስብሓንሁ ወተዓላን አምልኮ ፈልጎ ነው። ወደ አላህ ስብሓንሁ ወተዓላ መቃረብን ፈልጎ ሊሆን ይገባዋል ማለት ነው። ፈቢንያ ንያ የሚባለው ነገር ወሳኝ ነው። ወቢሂ በንያ ተተመየዙ العبادات عن العادات ባህልና አምልኮ የሚለያዩት በንያ ነው። የተለመዱ ነገሮችና ዒባዳዎች የሚለዩት ባለው አስተሳሰብ ነው። ቢማዕና አንድ ሰው ለምሳሌ ስለተቸገረ የሚመገበው ስላላገኘ ወይም ዓፋኩሙላህ የጤና ችግር ስላለበት ከጠዋት ጀምሮ እስከ ሌሊት ድረስ ላይመገብ ይችላል። ይህ ሰው ግን ሷኢም ሸርዓን ከሸሪዓ አንፃር ጾመኛ ሊባል አይችልም። ለምን? ንያ ስለሌለ፣ ወደ አላህ Subhanahu Wa Ta'ala እቃረብበታለሁ ብሎ ስላላሰበ ማንኛውም ዒባዳ ላይ ንያ ወይም ያን የሚተገብረውን ተግባር ወደ አላህ ስብሓነሁ ወተዓላ እቃረብበታለሁ ብሎ ሊያስብ ይገባል ማለት ነው። ይህን ካላደረገ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት የለውም። ምናልባትም ከፊል ሰዎች የሚጾሙት ጾሙ እንዲባሉ ብቻ ሊሆን ይችላል። ወይም የሚጾሙት በአካባቢያቸውና በማህበረሰባቸው ውስጥ የተለመደ እንደ ባህላዊ ድርጊት ታይተውት ሊሆን ይችላል። ላ አበደን። الصوم ጾም የሚባለው ነገር ዒባደቱን ተተቀረብ به ኢለላህ ዐዘ ወጀል፣ ወደ አላህ ስብሓነሁ ወተዓላ የምትቃረብበት አምልኮ ነውና ይህን ነገር ልብ ልትል ይገባል። ምን ደሊል ዐላ ዛሊክ? ንያ የግድ አስፈላጊ ነው። ለምን? ማን ስላለ፣ ማን ስላዘዘ? ጠብዓን የትኛውም ህግጋቶች የትኛውም ድንጋጌ እንደ ድንጋጌ ሙስሊሞች ዘንድ ተቀባይነት እንዲያገኝና ለተግባር እንዲበቃ እንደዚሁም ከአላህ ስብሓነሁ ወተዓላ ዘንድ ናም እንደ ዒባዳ እንዲቆጠር ደሊል ማስረጃ ያስፈልገዋል። ወደሊሉ هذا الركن የዚህ የጾም ማዕዘን ማስረጃው وقول رسول الله صلى الله عليه وآله وسلم في حديث عمر بن الخطاب المشهور እጅግ ዝነኛ በሆነው ዑመር ብን الخطاب رضي الله عنه ባወሩት ሐዲስ ላይ يقول رسول الله صلى الله عليه وآله وسلم የአላህ መልእክተኛ ምን አሉ? إنما الأعمال بالنيات አሉ። إنما الأعمال البدنية المقبولة عند الله ማንኛውም ተግባር አላህ ስብሓነሁ ወተዓላ ጋር ተቀባይነት ያለው ቢንያ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ቢንያት ነው፣ በንያ እንጂ ንያ ከሌለ ምንም አይነት ተቀባይነት የለውም። ለምሳሌ ሁለት ሰዎች አሉ እንበል። ሁለቱ ጎን ለጎን ይሰግዳሉ። አንደኛው ይኽሊሱ العبادة لله عز وجل ንጽት አድርጎ ለአላህ ይሰግዳል። አንደኛው ደግሞ ምናልባት ዓቢድ እንዲባል ሙጢዕ እንዲባል ጌታውን አላህን ስብሓነሁ ወተዓላ ታዛዥ እንዲባልና ሰዎች ዘንድ ተቀባይነት እንዲያገኝ ይህን ተግባር ሊተገብረው ይችላል። ፈሸታኒ ማ በይነሁማ በመካከላቸው እጅግ በጣም የሆነ እርቀትና ልዩነት አለ። አልአዕማል አልኸይርያ ማንኛውም መልካም ተግባር የሚባለው መልካምነቱ እንደ መልካምነት ሊቆጠር የሚችለው ወደ አላህ ስብሓነሁ ወተዓላ ቃረብበታለሁ ብለህ ስታስብ ነው። ናም ጠብዓን አሕባቢ ወንድሞቼና እህቶቼ ሰውሙ ረመዳን ረመዳንን መጾም ፈርዱን ግዴታ ነው። አላ ምን? አላ ኩል ሙስሊሚን ወሙስሊማ እያንዳንዱ ሙስሊም ላይና በሴት አማኝ ላይና በወንድ አማኝ ላይ ለአቅመ አዳም ወይም ለአቅመ ሔዋን በበቁ ላይ ሁሉ የረመዳን ወር እጅግ በጣም ልዩ የሆነ አላህ Subhanahu Wa Ta'ala በፍጡራኖች ላይ የደነገገው ድንጋጌ ነው። ነዓም ፈረደ አላሁ ዐዘ ወጀለ ጌታችን አላህ ግዳጅ አድርጓል። ሲያም ሸህሪ ረመዳን የረመዳንን ወር መጾም ማለት ነው። ይህም ብቻ አይደለም፣ ወጀዐለሁ ጀለ ፊ ዑላሁ እንደውም አላህ አድርጎታል አሕደ አርካን الإسلام الخمسة ከአምስቱ የእስልምና ማዕዘናት ውስጥ አንዱ አድርጎታል አላህ ጀለ ሸእኑሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ስብሓነሁ። ነዓም ወደሊሉ ዐላ ዛሊክ ጾም በአማኞች ላይ ግዴታ ለመሆኑ ማስረጃው ቀውሉላሂ ዐዘ ወጀለ አላህ ዐዘ ወጀል ማለቱ ነው። ምን አለ ጌታችን? ያ አዩሃ አለዚነ አመኑ አለ፣ እናንተ አማኞች ሆይ አለ ጌታችን አላህ። ዩናዲ ላሁ ልሙእሚኒና አማኞችን እየተጣራ ነው። ቃለ ኩቲበ ዐለይኩም الصيام ፉሪض ዐለይኩም الصيام በእናንተ ላይ ጾም ተደነገገባችሁ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከናንተ በፊት ባሉ የነቢያት ተከታዮች ላይ ጾም እንደተደነገገ ሁሉ አለ ጌታችን በእናንተም ላይ አላህ ዐዘ ወጀል ጾምን ደንግጎባችኋል አለ። ሁና አንድ ጥያቄ ሊነሳ ይችላል።
لماذا شرع الله الصيام? አላህ عز وجل ጾምን ለምን ደነገገው? በየነ الله سبحانه وتعالى አላህ ጾምን የደነገገበትን ዒላውን፣ ምክንያቱን፣ ምስጢሩን አስቀመጠ። قال عز.